ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ።
ማን ነው ስምሽ?
ስንታየው ኮስተር።
ስንታየው ኮስተር። ከየት ከተማ መጣሽ?
ከቡሌ ሆራ።
ቡሌ ሆራ እዚች ጋር?
አዎ።
እሺ፣ ቆንጆቹ ሀገር። እሺ፣ ለምን መጣሽ ወደፊት ለፊት?
የዛሬ አመት ስመጣ ባለቤቴ አስቸግሮኝ ነበረ።
አሁን ደግሞ?
አሁን ደግሞ እኔ አስቸጋሪ ሆንኩኝ። እሱ ሲለወጥልኝ እኔ አስቸጋሪ ሆንኩኝ።
የዛሬ አመት መጥቶ ነበር ባለሽ እዚህ?
አዎ፣ አሁንም መጥቷል።
የት?
ያው እዚህ ምስክርነት ሊሰጥ እሱም መጥቷል።
እዚህ ነው ያለው?
አዎ።
ባለፈው እሱ ነበር የሚያስቸግረው።
አዎ።
ተለወጠ?
አዎ።
ከዛ አንቺ ማስቸገር ጀመርሽ?
አዎ። እኔ ስድብ ነው እንጂ በሱስ አይደለም።
ስድብ ራሱ እኮ ሱስ ነው አሉ።
አዎ።
ትሰርቢዋለሽ?
እሱም አይኑ ማየት ነው የጠላሁት። በቃ ከዚህ ከሄድኩ በኋላ እሱ ሲለወጥ እኔ ደግሞ ከነጭራሹኑ ይድ ላይ ቤት እኔ አልፈልግም ምናምን እያልኩኝ ቤተሰቦቹም የምኖረው ከቤተሰቦቹ ጋር ነው። ቤተሰቦቹንም በቃ ከትንሽ እስከ ትልቅ በቃ አስጠሉኝ። እኔ የድሮ ጉለቴን የማላይ የነበረ እሱ በሱስ እያለ ጉለቴ ምናምን እያየሁኝ በቃ በጣም አስቸጋሪ ሆንኩኝ።
አብራችሁ ነበር ባለፈው ዓመት የመጣችሁት?
አዎ፣ እኔ ነኝ ያመጣሁት።
እዚህ አስተማርሽ?
እዚህ ተምሮ ያውም ብር የለንም ነበረ። አካውንቴ ላይ 5,000 ብር ነበረ። እሱ አንድም ብር የለውም። 2014ማ በዚህ አይነት ሁኔታ አልቀጥልም ብዬ ይዤ የመጣሁት እኔ ነኝ።
ከዛ ተለወጠ።
እሱ ተለወጠ። ከዛ ደግሞ በቃ እሱን አይን ማየት ምናምን ይህ ዳቦ እኔ አንተ ስትናገር ሁሉ አልወድም፣ በቃ ጨነቀኝ ምናምን እላለሁ። እንዲሁም የባለቤቴ አባት እልማየና ከዚህ ከመሄዳችን በፊት እልማየና እናንተ በቃ አንደበታችሁ እንዳይስማማ የሚያደርግ በህልሜ አይቻለሁ ብሎ ቀድሞ ተናገረ። በቃ ከዛን ወዲህ አንደበታችን እንዳይስማማ ነገሮቻችን ሁሉ እንዲታሰር እሱ እንዲሁም በስራ ሁሉ ተለውጦ ነገሮች ሁሉ እየተሳኩ ሲሄዱ እኔ ደግሞ እንቅፋት ሆንኩኝ።
አሁን ተለያይታችሁ ነው ያላችሁት?
አብረን ነን። እንዴም መለያየትማ ድሮ እንለያይ ነበረ። ምክንያቱም በቤተሰቦቹ ጋር ስላለውኝ በቤተሰቦቹ ምክንያት በር የሚከፍቱት እነሱ ናቸው። የሁለት ልጆች እናት ነኝ። የ6 ዓመትና የ2 ዓመት
ልጅ አለሽ?
አዎ። ባለቤቴ ያተኒ እና አባት የባለቤቴ አባት ቤተሰቦች እኔ አሁን የባለቤቴ አባት በጣም ነው እኔ እሷ አንተ አይደለክም ልጄ እሷ ናት እያለ እሱ ነበር እያጽናናኝ። እሱ አንድ ነገር እንዳይናገረኝ ከልጄ ከ6 ዓመት ጀምሮ ነው ሱስ ውስጥ የነበረው። ያ ሁሉ በቃ እንቅፋት ሁሉ ያለፍኩት በእነሱ ብርታት ነው። ግን እነሱን ነው በጣም የበደልኩት። በተለይ በተለይ ደግሞ አባትዮ በቃ የተለየ አባት ነው። ጋሼ አቦ በጣም ይቅርታ ያድርግልኝ፣ የበደልኩት አንተን ነው። እኔ እንዳይከፋኝ ቤት ሁሉ ሰርቶ ጀምሮ አሁን በመሀል እንቅፋቶች ምናምን ገቡ እንጂ ቤት ሁሉ እየሰራልኝ ነው ያለው። በጣም በጣም የበደልኩት የሌላ አባት አስተማሪ ነው። የሚገርም ነገር እሱ በቃ ጠዋት ማታ ልፋት ነው፣ ግን መልሶ እኛ እናስቸግረዋለን። ግቢ የ19 ልጆች አባት ነው እና ከእንደገና ከገጠር ከምን ይመጣል ስንቱን የሚያስተዳድር ነው። እኛም እዛ ጥገኛ ሆነን ነው የምንኖረው። በጣም የበደልኩት አባትየው ነው ጋሼ። እውነት ያው እያየከኝ ነው አውቃለሁ። ወድጄ አይደለም ምን እንደገባብኝ አላውቅም። ጋሼ ይቅርታ አድርግልኝ። ከትንሽ እስከ ትልቃቸው ይቅርታ አድርጉልኝ። በድያቸዋለሁ። እናትም አባትም ሰጥቶኝ የጌታን ዓይን ወግቻለሁ። ጌታ ሆይ ይቅር በለኝ።
አጥቦ ልጅ ያደረገው አዎ ነፍሴ ረክታለች በዘላለም ጌታ።
ባለቤትሽስ?
ያተኒ።
አንተ ነህ እንዴ? ና እስቲ።
እንዲህ ነው አይባል ቃላት አይገልጸው ኢየሱስ የእግዚአብሔር ልጅ ለእኔ ያደረገ እራርቶልኝ ሕይወቴን።
ባለፈው ዓመት ነበር የመጣው።
አዎ። ከዛ እኔ ለረጅም ዓመት በሱስ የተጠመድኩ ሰው ነበርኩ። በመጀመሪያ በ2013 ሰልጣኝ ነበርኩ እና ራሱን በራሱ ያሰረ እስረኛ ነበርኩ። እኔ በጣም በብዙ ጊዜ ማንም በቃ ለማንም እሺ የማልል ሰው ነበርኩ። እኔ ማንም የማልሰማ ለረጅም ጊዜ በቃ እኔ ቀኑ ማታ ነው፣ ማታው ቀኑ ነው ለኔ። እኔ ጠዋት ከጀመርኩኝ 24 ሰዓት ነው የምቅመው ጫት። እኔ በጣም ነው የምቅመው። ጥርሴ ሁላ እንደዚህ ያደረገው ነገር ሱስ ነው። በሱስ ምክንያት ብዙ ነገር አጥቻለሁ። ሞባይል ቤት ነበረኝ፣ ሶስት ሞቶር ነበረኝ። ይህንን ሁላ ሞቶሩንም አትሽጠው እያለች ሞቶሩንም የሸጥኩ እኔ ነኝ። እንዳለ ብዙ ነገሬን ነው ሱስ ያሳጣኝ። እስከ መቼ በቃ መጨረሻ የ2013 እሷ ነበረ የመዘገበችኝ። እሺ ቆይ ላረጋግጥ እስቲ ደረሰኙን አሳይኝ አልኳት። ላረጋግጥ እሺ ካልሆነ አልሄድም እኔ ደረሰኙን ግን አሳይኝ አልኳት። አሁንም እንደዛም ሆኖ ግን እስከ ድላ ጫት ቀንጥሼ ይዤ መጥቼ ነበረ ያን ጊዜ ማለት ነው። እስከ መቼ ነው ይሄ ነገር ከኔ ጋር የሚቀጥለው? በኢየሱስም በቃ ካሁን በኋላ እኔ የአገልጋይ ልጅ አይደለሁም። እናቴ ተመሻቀቀ በጣም እናቴን አስቸገርኩ፣ አባቴን አስቸገርኩ። እንዴ እስከ መቼ ነው እንደዚህ የምሆነው ብዬ በቃ ጫቱን ድላ ላይ ነው የጣልኩት በኢየሱስም ብዬ በቃ መጨረሻ እኔ በቃ አንደኛ ነገር የአጥንት ድርቀትም እኔ በሽታ አለብኝ። የአጥንት መሳሳት የሚባል በሽታም እሱ ነገርም ለ6 ወር እኔ ሱሱን ስለቅ ለ6 ወር አሞኝ ነበረ። አባቴ እንዲህ ይል ነበረ፣ ከታመምክ ሱሱ ራሱ ይተዋል፣ ሱሱ ሳይተወክ በፊት አንተ ለምን አትተውም ይላል። በእኔ ምክንያት አባቴም ወንድሞቼም እናቴም አገልጋይ ናቸው። ግን የመጨረሻ በቃ ባሉበት ሀገር ማለት ነው በጣም አንገታቸውን አስደፍቻለሁ። እማዬ መጽሐፍ ቅዱስ ውስጥ ፎቶዬን ይዛ ትሄዳለች። Church ስትሄድ ይዛ ትሄዳለች ፎቶዬን መድረክ ላይ አስቀምጣ ያተኔ ይኸው ዛሬ መጥቷል፣ ጌታ ሆይ ያተኔ ይኸው ዛሬ church ውስጥ መጥቷል፣ ይኸው እዚህ ነው ያለው እያለች ሁሌ። እኔ ግን እግዚአብሔር በጣም ይወደኛል።
ከዛ ባለፈው ዓመት መጣ፣ ሁሉ ነገር ተውክ።
ሁሉንም ነገር አቆምኩኝ በቃ።
ልክ ስትለወጥ ጠላችክ?
አዎ፣ እሱ እኮ መጀመሪያ የምትፈልጊው የኔን ለውጥ አይደል እንዴ? ምን አረኩሽ እኔ አልኳት። አይኔም ማየት አልፈልግም፣ ላይ ቤት ሂዴ ነጋሼ ጋር ሆነ በቃ አንተን ሳይ ራሱ በቃ ተጋባብኝ እኮ በቃ ትላለች። ወደ እኔ ነው እኮ የተጋባው ትላለች።
አንተን ለቆ እሷ ውስጥ ገባ።
እንደዛ ነው የምትለው። በኢየሱስ ስም እንዴት እንደዛ ይሆናል? እኔ ግራ ገባኝ። በጣም ነግራችሁ ነገር ወጣቶች፣ እኔ ብዙ ወጣቶችንም ከትቤያለሁ። ያ የሀረሩ ልጅ እንዳለው ማለት ነው። በጣም እኔ ሞባይል ሰራተኛ ነኝ። ሞባይል ቤትም የራሴ የሆነ ሞባይል ቤት ነበረኝ። ያንን ሁላ ነው ያሳጣኝ። እና ብዙ ወጣቶችን ስከትብ እኔ እነሱ በሚሆኑት ነገር እየተዝናናው ነው። ግን መጀመሪያ ወደ ሱሱ ስንገባ እሁድ ከሰዓት ከ church መልስ አይ ቀስ እሁድ እሁድ ብቻ አይደል እንደምንቅመው እያልን ነው የገባ ነው። ምን አላት እሁድ እሁድ አይደል እንዴ የ50 ብር አይደል እንዴ እያልኩ መጨረሻ ዞርባ ምቅም ሰው ሆንኩኝ። አንድ ሙሉ በርዳያ አይበቃኝም አሉ የቡሌ ሆራ ልጆች አሉ። አሁን የበርዳየ ልጆችም አሉ እዚህ። በርዳየ ነው የሚባለው የዛ ሀገር ጫት። እኔ እልም ያልኩ ቃማቴ ነኝ። እልም ያልኩ ቡሌ ሆራ ላይ ታዋቂ ነኝ። ያታኒ ካሉ በጣም አያውቀኝ ሰው የለም። እና በጣም ሱሰኛ ነበርኩ። የአንተ ነገር እንዴ መልካም ወጣት ሄደህ ነው እንዴ? ባለፈው በቃ ተቀይሬ የለ አሁንም መልካም ወጣት ልትሄድ ነው እንዴ? አንተ ጫት ትተህ የለ እንዴ ለምን ትሄዳለህ አሁንም ይሉኛል። እኔ ለዛ አይደለም አሁንም ያልተማርኩት ሌላ ትምህርት አዲስ ትምህርት አግኝቻለሁ። እንደ ብራብሮ እኔ አሁን ውብ መሆን ነው የምፈልገው። አላማ አለኝ። በመጀመሪያ አባቴንና እናቴን ባለፈው ማንነቴ እኔ በጣም እነሱን ጎድቻለሁ። እነሱ እኔ ሞባይል ቤቱን በከሰርኩ ሰዓት እነሱ ብር ቢሰጡኝ እኔ እንደዚህ ብሆን ጫት እቅም ነበር እንዲሆን ነበር እያልኩ ባሳለፍኩት ማንነቴ ራሴን እጎዳ ነበርኩ። አሁን እኔ ባለፈው ማንነቴ ማንንም አልጎዳም። እኔ ምክንያቱም እኔ ራሴ ነኝ ጥፋተኛው እንጂ የእነሱ አይደሉም። ጋሼ ብር ስላልሰጠኝ አይደለም፣ እማዬ ብር ስላልሰጠሽኝ አይደለም። ጋሼ Dhiifama si gaafadha, dhiifama naa godhi እማዬ፣ dhiifama naa godhi obboleeyyaan kiyya ምረት በጣም በጣም akka malee dhiifama naa godhi ምረት። እግዚአብሔር ከጎኔ ያለ ሁሌ እግዚአብሔር ይረዳሃል የምትለኝ ምረት፣ እግዚአብሔር ጸሎቴን ሰምተዋል። እማዬ ጸሎታችሁን እግዚአብሔር ሰምተዋል። ይቅር በሉኝ። አራረማ።
ወዳለሁ። አንተ አንደኛ ነህ። ነይ እስቲ እናት። ይሄ ደግሞ ለየት ያለ ነው። እንዲቀየር ይዘሽው መጥተሽ ሲቀየር አስጠላኸኝ። አሁንስ ያስጠላሻል?
አሁንም ድጋሚ ተምሬያለሁ፣ አያስጠላኝም።
እሺ፣ አመሰግናለሁ ስለመጣችሁ።
ለውጧል። በአስደናቂው ጸጋ የሱ አድርጎኛል።